ምን ነው የምትፈልገው? የሚጠጪ ነገር፣ የሚበላ ነገር ምን ያስፈልግሻል?
ሁሉ ነገር እፈልጋለሁ።
እንዲህ ሁሉም ነገር ማለት ምን ማለት ነው?
እዚህ ቤት ውስጥ የሚሸጠውን ሁሉ እፈልጋለሁ።
እዚህ ቤት ውስጥ የሚሸጠው ሁሉም ነገር ትፈልጋለሽ? እንዴ ለምሳሌ ምንድን ነው የምትፈልጊው?
ማለት ሁሉ ነገር ስልክ ሻይም ካለ ቡናም ካለም ቢራም ካለ እፈልጋለሁ። በቃ ያለውን ነገር።
ቆይ እኔ የሆነ ነገር ልጠይቅሽ። ምንድን ነው ይሄ ሁሉ? ለምን በምን ምክንያት ነው እንደዚህ ያማረሽ? ቡና አማረኝ፣ ሻይ አማረኝ፣ ፔፕሲ አማረኝ፣ ምን አማረኝ፣ ጅኒ አማረኝ፣ ሁሉ የምትይው ምን ሆነሽ ነው?
እንዴ ምን ሆነሃል አንተ? እኔ እኮ እርጉዝ ነኝ። እርጉዝ እኮ ሁሉም ነገር ነው የሚያምረው። እንዴ
እርጉዝ ነኝ? ከመቼ ነው አረገዝሽው? ገና እኮ ከተጋባን አንድ ወር ከ15 ቀን ነው። ገና እኮ አንድ ወር ከ15 ቀን ነው። ከኔ ነው ወይስ ከማን ነው ያረገዝሽው? እንዴ ገና አንድ ወር ውስጥ እርጉዝና ይመጣል እንዴ?
ለምንድን ነው አንተ ከሌላ አረገሽ ከኔ ነው አይደለም የምትለኝ? እኔ ካንተ ነው ያረገዝኩት። የመጀመሪያውም አንተ ነህ፣ የመጨረሻውም አንተ ነህ። ድንግልናዬን የወሰድከው አንተ ነህ። ስለዚህ ለምንድን ነው እንደዚህ የምትለኝ?
ስሚ ትሰማኛለሽ? አዎ ድንግልናሽን የወሰድኩት አዎ ራሴ ነኝ፣ አውቃለሁ እንደወሰድኩት ማለት ነው። ግን እኔ ለመጀመሪያ ጊዜ ማስማት ነው። ሰው አግብቶ አንድ ወር እንዴት ያረግዛል? ትሰማኛለሽ? እኔ አሁን የምፈልገው ማለት ነው ይሄ እርግዝና እንዲወጣ ነው የምፈልገው። አልፈልግም። ምክንያቱም እንደ የእከሌ ሚስት አሁን ተጋብቶ ገና አሁን ወለደች ስለሚሉ ስሜን እንዲጠፋ አልፈልግም። እኔ ይገባሻል አይደለ? ስሜን እንዲጠፋ ጭራሽ አልፈልግም። ስለዚህ አሁን ይሄን እርግዝና ማለት ነው ሂጄ ክኒን ገዛልሻለሁ፣ ታወርጃለሽ። እኔ ጭራሽ በፍጹም አልፈልግም።
ይሄማ የሚሆን ነገር አይደለም። እንዴት የገዛ ልጅ ግን አንተ ራስህ አስወጪ ትላለህ?
አንቺ ሲጀመር እንዴት በአንድ ወር እንዴት ታረግዣለሽ?
አይደለም አንድ ወር ነው፣ በአንድ ቀንም እኮ ማርገዝ ይቻላል።
እኔ መጀመሪያ መስማት ነው ይሄ። ከዚህ በፊት ሰምቼም አይቼም አላውቅም እንደዚህ አይነት ነገር።
እንግዲህ ሰማክም አልሰማክም ግን መሆን ይችላል።
እና አሁን እንዴት ነው የምናደርገው?
እንዴት ማለት?
ስሚ የሆነ ነገር ልንገርሽ፣ አንድ ምርጫ ብቻ ነው ያለሽ። እሱስ ከኔ ጋር መኖር ከፈለግሽ ሆድሽ ውስጥ ያሉ ልጅ ማስወረድ። እንደዚህ እምቢ ካልሽ ደግሞ ከዛሬ ጀምሬ እኔ አይንሽን ማየት አልፈልግም።
እንዴ እንዴት ነው የማስወጣው? ድሮ እወድሻለሁ ሞትልሻለሁ እያልክ አግብተህ አሁን እርጉዝ ነኝ ስልክ አንዴ አስወጪው አንዴ ምንድን ነው ይሄ ማለት? እንዴ ይሄ ልጅማ አርግዤዋለሁ፣ በቃ ወልደዋለሁ፣ ወደህም ጠላህም ትቀበለዋለህ።
ወልዳለሁ ብለሽኛል አይደል? እኔ ከዛሬ ጀምሬ አልፈልግሽም። ከፈለግሽ ወልደሽ አሳድጊ። እኔ ከዛሬ ጀምሬ አይንሽን ማየት አልፈልግም፣ አልፈልግም። አላቅሽም፣ አታውቂኝም።
እንዴ ወይ ወንዶች በቃ በአንድ ቀን አይረገዝም። አንድ ወር ያክል ተቀምጠን እርግዝና በአንድ ቀንም ይረገዛል። ቆይ ለምንድን ነው እንደዚህ የሚያደርገው? ግን እኔማ ጓደኛው ጋር ደውዬ እጠይቀዋለሁ። Hello፣ እንዴት ነህ? ኧረ በእናትህ የሆነ ነገር እዚህ ተፈጥሯል። እስኪ ናና እዚህ እንገናኝ። አይ ጓደኛህ ና፣ እኔ ምን አውቄ። ናና እዚህ እነግርሃለሁ የተደረገውን ነገር ማለት ነው። እሺ እሺ፣ ቻው፣ እጠብቅሃለሁ። ቶሎ ና።
ያ ረቢ ያ ረቢ፣ ምንድን ነው ያጋጠመኝ እንዴ? እንዴ ገና ሳላገባ ሳንጋባ አረገዘኝ አረገዘኝ እንዴ ምንድን ነው ይሄ? አሁን ለምሳሌ የአብዲ ሚስት በ2 ዓመት ነው ያረገዘችው። እሱ ጓደኛ እሱ ያገባው በ3 ዓመት ነው እንዲሁም የወለደችው። እቺ ደግሞ ገና ገና አግብቼ አንድ ወር አረገዘኝ ምን እንደዚህ ሆንኩኝ ምናምን ጭቅጭቅ። ኧረ ምንድን ነው? ኧረ እኔ እንደዚህ አይነት ነገር አይመቸኝም እባክሽ። እንዴ አይደብራትም እንዴ?
አለን sister፣ እንዴት ነሽ? ሰላም ነሽ? እ ምንድን ነው ድምፅሽ የተቆጣ ሰው ትመስላለች።
በጣም እንጂ።
ምን ነው? ምን ሆነ?
አይ ያ ጓደኛህ ነው እርጉዝ ነኝ ምናምን ብዬ ስነግረው ከአሁን በፊት የሆነ ነገር ይሆናል እንጂ ከኔም አይደለም፣ ከተጋባን አንድ ወር ነው፣ በአሁኑ ሰዓት እርጉዝ ነሽ ምናምን እያለ በጣም ተናዶ ጮሆ ሄደ።
አረገዝሽ አንቺ?
አዎ እንዴ እርግዝና ደግሞ በአንድ ቀን የሚሆን ነገር ነው አይደለም? አንድ ወር ያክል እሱ ጋር
እሱማ እውነት ነው። እንኳን ደስ
ነግረው።
ምንም ችግር የለም።
አስወርጅ ምናምን ምናምን የሚለውን ሀሳብ ግን ቢቀይር ጥሩ ነው።
አስወርዳለሁ።
አዎ እንዴ አለ እኮ።
እንዴ አባቱ ራሱ ያለ እሱ ሌላ ወንድ የለም፣ ሌሎች ልጆች ራሱ የለም።
እኔ ደግሞ አልፈልግም።
ስለዚህ ይሄ እንደዛ ቶሎ የመጣው ልጅ በደስታ አባቱና እናቱ በደስታ ነው እንትን የሚለው። ለአንቺ ምንም ነገር እንዳይሰማሽ እሺ።
እኮ ድሮ ወደድኩሽ አፈቅርሻለሁ ህይወቴ ላንቺ ነው እያለ አግብቶ አሁን እርጉዝ ነኝ ስለው ለምን እንደዚህ ይሆናል?
አይዞሽ፣ ምንም አታስብ፣ እንዳታለቅስ እሺ።
ኧረ
አሁን ለምንድን ነው አንቺ እዚህ መጣሽ?
እኔ በቃ እንሂድ ካፌ አለኝ መጣሁ። በቃ ከካፌ ያለው ሁሉ ነገር የሚሰራው ነገር ይሸተኛል፣ ሁሉ ነገር ያምረኛል አልኩት። እንዴ እንዴት ሁሉ ነገር ያምርሻል አለ።
አብሮ ነው መጣችሁ?
አብረን የመጣ ነው። አሁን ነው የሄደው ተናዶ።
የት አለ ታዲያ?
እዛ ነው ያለው።
የት?
እዛ ጋር።
እንዴ ይሄንን ያክል በእርጉዝና የተነሳው?
አዎ። አሁን ከእርጉዝና የተነሳው።
ይሄ shame ነው። በቃ እኔ እሱ ጋር ሄጄ እንትን እላለሁ። አንቺ ምንም ችግር የለም፣ እኔ ያስተካክላለሁ ሁሉም ነገር። አንቺ ቀጥልና ወደ ቤት ነው። እሺ፣ የፈለግሽን ነገር ወይም ለሱ ነገርና እኔ የሚሆን ነገር ሁሉም ነገር አስተካክላለሁ። እሺ፣ አመክራለሁ ልጁ።
እሺ።
ሰላም።
ወአለይኩም ሰላም።
ምን ትሰራለህ አንተ እዚህ? አለ ምንድን ነው? ምን ሆንክ?
አይ ከሚስቴ ጋር ተጣልቼ ነው እዚህ ቁጭ ያልኩት።
ምን ለምንድን ነው ተጣላችሁ ከሚስትህ?
ቅርብ ጊዜ ነው ተጋባነው። ተጋብተን አንድ ወር ሳንሞላ እርጉዝ ነኝ አለችኝ።
ምን ችግር አለ ታዲያ?
እንዴ ምን ችግር አለ ትላለህ እናንተ ራስህ። ሰው በአንድ ወር እንዴት ይረገዛል?
አንተ የሚገርም ነገር እኮ ነው። ባለፈው ቤት ውስጥ ምን አልከኝ? ድንግልናን የወሰድኩት ይሄ ልጅቷን እኔ ነው አላልክም አንተ?
እና አዎ የእውነት ድንግልናን የወሰድኩት እኔ የራሴ ነኝ አውቃለሁ። ግን እንዴት በአንድ ወር ውስጥ እንዴት ታረግዛለች ነው በቃ ግራ ይገባል።
ወይ ወይ ወይ፣ አንድ ወር አይደለም እናንተ እንደውም አንድ ወር ሙሉ ቁጭ ያላችሁ አይደለም እንዴ? ሰው በአንድ ቀን ያረግዛል።
በአንድ ቀን?
በአንድ ቀን አለ። ይሄ ደግሞ የፈጣሪ ነው። የፈጣሪ ውስጥ እንዳትገባ፣ በአንድ ቀን ላረግዝ ይችላል። ስለዚህ አንተ እሷ በጣም እዚህ ሆቴል አምጥተህ ከዛም በኋላ እሱን ብቻ ጥለህ እሷ እዛ ቁጭ ብሎ ስታለቅስ
ተጣላን ተጣላን በቃ በአንድ ወር አረገዝኩ ስትል በቃ ጠሏት። በቃ ከዛሬ ጀምሬ አይኗን ራሱ ማየት አልፈልግም አልፈልግም። አሁን ለምሳሌ ልንገርህ፣ ያንተ ሚስት በ2 ዓመቱ ነው የወለደችው። በ2 ዓመት 2 ዓመት።
እሱማ እውነት ነው።
እና
የፈጣሪ ነገር ውስጥ እንዳትገባ። የኔ ሚስት 2 ዓመት ነው ወለደች፣ እውነት ነው። ያንተ አንድ ዓመት ውስጥ እርጉዝ ነኝ ማለት ራሱ ለእናንተ ቤተሰቦች ደስታ እኮ ነው። አባት ልጅ ይፈልጋል፣ እናትሽ ልጅ ይፈልጋል። ልጁ ደግሞ ያንተ ነው የኔ አይደለም ካልክ ትመረመራለህ። ድንግልናን ደግሞ የወሰድክ ያንተ ነው።
ጠረጠርኩት። እንዴ እንዴት በአንድ ወር ውስጥ እኔ እንዴት ያን
ይኸውልህ አንተ ትምህርት ስላልተማርክ ነው እንደዛ ሆንክ። ትምህርት ውስጥ አንድ ሴት በአንድ ቀን እርጉዝ ልትሆን ትችላለች። ገባ? ስለዚህ አሁን ገብተህ አሁን ወደ ቤት ሄዳለች እሷ። ሄደህ አንተ እሷ የፈለገችን ነገር ሁሉም ውጭ ምናምን እያወጣው ከዛሬ ጀምሮ
የፈለገች ነገር ትላለች እንዴ? ይሄን አማረኝ፣ ይሄን ሸተተኝ፣ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ እያለች ጨቀጨቀችኝ እኮ በእናትህ። እንደዚህ ነበርኩኝ እንደ እኔ በፊት በቃ ከሳው እንጂ በሷ በሷ ምክንያት።
ላይ ይሁን ይሁን እሷ የፈለገችን ነገር ሁሉም አንተ አድርግ አደራ። እሺ አደራ። አሁን ቤት ግብና ይቅርታ በል፣ ጎንበስ በልና ይቅርታ በል። እሷ አሁን ቤት ሄዳለች። አንተ ሆቴል አምጥተህ ከዛም በኋላ ጥለህ ትሄዳለህ። ለሻይ አንድ ሻይ ራሱ ሳጠጫ ነው ሄደች።
አሁን የእውነት ይሄ ልጅ የኔ ነው።
በእውነት ያንተ ነው። እመነኝ፣ ልጅቷ ስነ ስርዓት ያላት ልጅቷ ናት። እንደዛ እድለኛ አሁን ሂድና ይቅርታ ብሎ ወደ ቤት ሂድና፣ ሀያ ሂድ ወደ ቤት ቶሎ በልና ሂድ በቃ። ወይ ሞኝነት! ራሱ ድንግል ወስዶ ልጁ የኔ አይደለም ይላል። ምን አይነት ቋንቋ ነው?
እና እኮ እልሻለሁ የዛን ጊዜ እኮ በቃ ይቅርታሽ በቃ ስለተናደድኩኝ እኔ ከዚህ በፊት እንደዚህ አይነት ነገር አይቼም ሰምቼም ስለማላቅ ገባሽ? ለዛ ነው እንደዛ አልኩሽ።
እኮ አለማወቅህ ነው።
እንጂ እርግዝና በአንድ ቀንም የሚሆን ነገር ነው።
ልክ ነሽ።
አይደለም?
ቅድም ተናደርሽ አይደለ?
እንዴ በጣም።
ይቅርታ አድርግልኝ። እሺ፣ አላማወቄ ነው በቃ ለዛ ነው ይቅርታ አድርግልኝ፣ አጥፍቻለሁ። እሺ።
ጥፋት ማመኑ ራሱ ጥሩ ነው።
አዎ እንዳጠፋሁት በቃ አወኩት፣ በኋላ ላይ ነው ያወኩት ማለት ነው። ስለዚህ ይቅርታ አድርግልኝ። እሺ።
እሺ፣ ችግር የለም።
አሁን አንቺ እርጉዝ ነሽ አይደለ? خلاص ከዛሬ ጀምሬ ማለት ነው ባለፈው ስላጠፋሁት ይቅርታ አድርግልኝና ከዛሬ ጀምሮ የፈለግሽውን ነገር የአማረሽን ነገር ሁሉም ነገር ከአማረሽ ይሄን አምሮኛል ይሄ አምሮኛል ብለሽ ንገረኝና የትም ቦታ ሄጄ አመጣልሻለሁ። እሺ?
እሺ።
አሁን ለምሳሌ ዛሬ ምንድን ነው የፈለግሽው?
በቃ ዋናው ነገር ጥፋት ማመኑ ነው። ከእንግዲህ በኋላ ያው አማረኝንም ልህንም ብታመጣም ባታመጣም ችግር የለውም። ግን ያው አምነህበት ይቅርታ ስለጠየቀኝ እኔም ይቅርታ አድርጌልሃለሁ። ህይወቴ ህይወቴ ነው እስከ መጨረሻው ድረስ፣ ልጃችንም ልጅ ነው። በቃ።
እኔም ተቀብያለሁ።
እሺ።
ከአሁን በኋላ ግን ሌላ ሰው መሀላችን እንዳይገባ።
አዎ እኔ የምፈልገው እሱ ነው።
በቃ ዛሬ በጣም ደስ ብሎኛል። ለምን? ምክንያቱም ይቅርታ ስላደረግሽኝ ማለት ነው። ስለዚህ በጣም ደስ ብሎኛል። ስለዚህ አሁን ወጥቼ የሆነ ስጦታ ገዝቼ እመጣለሁ። እሺ ላንቺ።
እሺ። እሺ።
እስከ እኔ እስከሚመጣ ማለት ነው። ተኝ አልጋ ላይ ወጥተሽ እመጣለሁ። አሁን ነው የምመጣው ገዝቼልሽ። ተነሽ ተነሽ ተኝ።
ይመስላል ቆሽሿል። እስኪ ይሄ ጌታ ምን ገዝቶልኝ ይመጣ ይሆን? ስጦታ ገዝቼልሽ እመጣለሁ ብሎ ሄዷል። እስከሚመጣ ራሱ በጣም ቸኩያለሁ። ወይኔ እናቴ ምንድን ነው የሚገዛው? ጓጓሁ እኮ። ኋላ አድርጎና ቤቱን እስኪ እናያለን እንደሚመጣ። አሁን ልጁ እሱ እንደሚመጣ ራሱ ቸኩያለሁ። ቶሎ ቶሎ ብዬ አስተካክዬ ልጨርስና ልጁ የት ሄደ? መሸ እኮ ቅድም ነው የወጣው። እንዴ ስጦታ መግዛት ይሄን ያክል ይቆያል? ስልኩን ልሞክር። ወይ ጉድ! ስልኩም አይሰራም።
Hi የኔ ቆንጆ ተኛሽ እንዴ? አሁን ዛሬ ለአንቺ ይዤ የመጣሁት በቃ ስጦታ ነው። ስለዚህ ተነሽና ማብራት አብርና አሳይሻለሁ። ተይ ተይ፣ በቃ እኔ ራሴ አብራለሁ። አይንሽን ጨፍኝ።
ምንድን ነው ይዘህልኝ የመጣህ? ወርቅ ነው?
አይደለም።
አልማዝ ነው?
እሱም አይደለም።
በቃ አሁን አውቄዋለሁ። የመኪና ቁልፍ መሆን አለበት። የኔ ቆንጆ በጣም እኮ ነው የምወደው። እሱ ነው አይደለ?
እሱም አይደለም።
በቃ መጣውን ስወጣ እንግዲህ ማስተኛ ታዲያ ሌላ
ስለ አረገዝሽ ማለት ነው። ቆንጆ ስጦታ ይዤልሽ መጥቻለሁ። እዚህ ስጦታ ያበቃሽ ምን እንደሆነ ታውቃለሽ? አንደኛ የአንቺ ድንግል ለእኔ ስለሰጣሽ፣ ሁለተኛ ደግሞ በአንድ ወር ስላረገዝሽው ይሄ ነው ያበቃሽ ለዚህ ስጦታ ማለት ነው።
እሺ።
ስለዚህ ይሄ ስጦታ ለአንቺ በጣም ይገባል ማለት ነው።
እኮ በጉጉት ገደልከኝ እኮ። ስጦታውን ስጠኛ ታዲያ። እስካሁን አልደነግጥም።
ደነግጭም? ላወጣው ለማውጣት አንድ ሁለት ሶስት ይኸው።
አዎ። ይሄ ምን አይነት ስጦታ ነው? ቆይ ይሄ አበባ ምንድን ነው ለእኔ የሚሰጠኝ? ቆይ ፈራረከኝ እንዴ? ይሄ ሁሉ አበባ ለእኔ የምታመጣው?
እንደዛ እንደዛ እኮ አይደለም።
ጉዞ ልተኛ ነው እንዴ?
አሁን ለምሳሌ አንድ ሰው ለአንድ ሰው አንድ አበባ ይዞ ነው አይደል የሚመጣው?
አዎ።
እኔ ደግሞ በቃ በጣም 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 ስለምወድሽ ማለት ነው ብዙ አርጌ ገዝቼልሽ ነው መጣሁልሽ።
እኔ ይሄን ጎዝጉዤ አልተኛም።
ከሰጠኝ አንድ ጽጌረዳ ይበቃኛል። አንድ ነው የሚሰጠው። አትወደኝም ማለት ነው እንዴ?
ስለምወድሽ
የሞተ ሰው አለ። ይሄን መቃብር ጋር ወስደን እናስቀምጠው ነው ወይስ Christmas እንሰራበት ነው?
ወይኔ ስለምወድሽ እኮ ነው ብዙ አድርጌ ያመጣሁልሽ።
አይ አያስፈልግም። ለእኔ አንድ ብቻ፣ የምትወደኝም ከሆነ አንድ ብቻ ስጠኝ።
አበባን ፊቻ አለ እንዴ?
አዎ አለ። እሱንም ከሰጠኝ ለእኔ አንድ ብቻ ስጠኝ። ግን አንተ ያው ስለማታውቅም ከሆነ ለመጀመሪያ ጊዜ ከሆነ ይሄን አበባ ያመጣው፣ ግን ለሌላ ጊዜ የሚገዛውም አንድ ነው የሚሰጠውም አንድ ነው። ይሄን ወደዛ ጣለው። እኔ አልፈልግም ይሄን አበባ።
ወይኔ ይቅርታ አድርግልኝ እሺ።
የዚህ ይቅርታ እንዲሁ ይቅርታው ራሱ በዛብኝ። አሁንስ ቀንም ይቅርታ፣ ጠዋትም ይቅርታ፣ ሁሉ ነገር ይቅርታ። ተመክሮ ምንም አይሰማም። ምንም ነገርም ጥሩ ነገርም አያደርግም። ሁሌ በቃ ምን አይነት ነው? እኔ ስጦታ ያመጣልኛል ጥሩ ነገር ብዬ ቁጭ ብዬ ስጠብቅ ደግሞ ማምሸቴ እንጂ ሆ ደግሞ አሁን የማረኝ ነገር ብዙ ነገር አለ። ወንፊት፣ አንተ ወንፊት፣ ወንፊት አንተን እኮ ነው። ና።
አቤት አቤት፣ ጠራሽኝ እንዴ?
አዎ ና፣ ጠራው። ቁጭ በል ና። ወንፊትዬ።
እኔን ነው
እንዴ? ታዲያ ሌላ ወንፊት አለ እንዴ ከዚህ ቤት ካላንተ ሌላ?
እና ምንድን ነው የፈለግሽው?
የፈለግኩትማ የአማረኝን ነገር አሁን ሄደህ ገዝተህልኝ ና።
Okay፣ አሁን የአማረሽ ነገር ምንድን ነው?
የአማረኝን ነገር ልንገርህ።
አይዋ።
አምስት የበግ ጭንቅላት ይዘህልኝ ትመጣለህ።
አምስት የበግ ጭንቅላት?
አዎ፣ እስከ ዓይኑ እስከ ጥርሱ። ስጋ ምናምን የሚባል ነገር አልፈልግም። ጭንቅላቱን ብቻ ነው የምታመጣልኝ። እሱን ቀቅዬ መረቁ መጠጣት እፈልጋለሁ።
Okay፣ እንዴ ስጋውስ እንዴት ነው የሚያደርገው?
ስጋ የሚባል ነገር አልፈልግም። ቅንጭላቱን፣ አምስት ቅንጭላት ከዛ እንዳለ
ስጋው እዛ ጥዬ ጭንቅላቱን ብቻ ይዤ ነው የሚመጣው?
አዎ።
ከነ ምኑ ጋር፣ ከነ ጆሮ፣ ከነ አይኑ?
አዎ፣ ሁሉ ነገሩ።
ወይኔ አምስት ጭንቅላት ፍየል እኮ ብቻውን አይገዛም። እኔ አሁን አምስት እንትኑን ገዝቼ ፍየሎቹን ገዝቼ ገና አርጄ ጭንቅላቱን ብቻ ነው የሚያመጣልሽ።
አዎ።
ብር የለኝም እና ከየት ነው የሚያመጣው?
እንዲሁም ፊቴ ከየትም ፈልገህ አምጣ፣ ከየትም ይሁን እኔ በጣም አምሮኛል።
ግን ይኸውልሽ እውነት ልንገርሽ፣ እውነት ትፈልጋለሽ አይደለ?
አዎ።
እኔ አሁን ልብስ፣ ብርቱካን፣ ሙዝ ምናምን ካልሽኝ አሁን ሂጄ ያመጣልሻለሁ። ይሄ አምስት ፍየል ጭንቅላት ግን ከየት ነው የሚያመጣው? ማመጣት አልችልም፣ እውነቱን ለመናገር ማለት ነው።
በቃ ይሄን አምስት የበግ ጭንቅላት መግዛት ካቃተህ እኔ ራሴን ስጥ አድርጌ አጠፋለሁ።
እ?
በቃ
ራሴን አጠፋለሁ። ለምን?
በቃ ስላለመጣልኝ ነው።
በቃ አመጣልሻለሁ፣ አመጣልሻለሁ። ቁጭ በይ።
እሺ አሳየኝ።
አሁን የትም ሂጄ ከየትም ሂጄ ጉድጓዱን ገብቼ አሁን ነው የሚያመጣልሽ።
እሺ አሳየኝ።
በእናትሽ።
አምጣው።
አሁን አሁን።
እሺ።
ነይ፣ ይኸው አመጣሁልሽ። ነይ ነይ ነይ።
እሺ፣ በጣም አመሰግናለሁ። አመጣ።
ይኸው አመጣሁልሽ።
እሺ።
ይኸው ይኸው እዚህ።
አንተ ይሄ ምንድን ነው ያመጣኸው? እኔ እኮ ከነ ጆሮ ከነ አይኑ ከነ ጥርሱ ነው አልኩህ። በል ይሄንም አልፈልግም። አሁንም አምስቱን የዚሁን አምስቱን አይነት ወስደህ ጣልና እስከነ ጆሮ እስከነ ጥርሱ ሁሉን ነገር አምጣ እዚሁ ድረስ። በቃ ካልፈለግ ተወው፣ በቃ እሞታለሁ ብያለሁ። አንዴ እሄዳለሁ።
ወይኔ አማራጭ የለኝም ማለት ነው። ከዛ
በቃ እንደዛ ካላደረክ ተው። አንድ ሰዓት ይዝልሃለሁ። በአንድ ሰዓት ውስጥ ማታመጣልኝ ከሆነ እኔ አታገኘኝም።
ወይኔ ወይኔ በእናትሽ ራሴን እንዳታጠፊ።
ራሴን አጠፋለሁ።
ሂጄ ጓደኛዬ ጋር ሂጄ ከእሱ ጋር አማክሬ እመጣለሁ። በእናትሽ ራሴን እንዳታጠፊ በእናትሽ።
ስሞትልሽ። ወይኔ ምን ጭንቀት ውስጥ ገባሁ። አብዲ አብዲ እንዴት ነው?
እንዴ
ሰላም ነው? እንዴት ነው?
ምን
ተነስ ተነስ፣ በእናትህ ሚስቴ ራሷን እየገደለች ነው። ራሷን ልትገል ነው ሚስቴ።
ማ ለምን ለምን ቁጭ በልና ንገረኝ እንጂ።
ተነስ በእናትህ ተነስ ተነስ። ወይኔ አለችኝ። እርጉዝ ናት አይደለ?
አወቁት እንዴ አንተ ሆቴል ውስጥ ጥለህ መጥቶ እኔ አይደለም እናንተ እኔ ያስታረኩት
አዎ። አሁን ደግሞ አማረኝ ብላ የበጎች ጭንቅላት
ወይ የሚስት ጉድ። እሺ
አምስት አምጣልኝ አለች። የበግ ጭንቅላት ማለት ነው። ሂጄ ገዝቼ አምስት በግ ማለት ነው ገዛውና አምስት ጭንቅላት ይዤ ሰጠዋት። አማርኛ አለችኝ፣ ያል ጭንቅላት አለችኝ። ከዛ ሂጄ ገዝቼ ጭንቅላቱን ገዝቼ አምስት ጭንቅላቱን ገዝቼ ሰጠዋት። እሷ አለችኝ ጭንቅላት ጆሮ እና ከነ አይኑ አለችኝ። አይኑ ደግሞ ሲጠብሱት ራሱ ይወጣል፣ ጆሮ ደግሞ ይቆረጣል። ሲያመጣ ሰጣት እምቢ አለች። ይሄ እኔ ያልኩት ከነ ጆሮ ነው አለችኝና አሁን ራሴን ገላለሁ እያለች ነው። እንዴት
አንተ እዛ አዘጋጅተህ የመጣው ማለት ነው።
አዎ ሁሉ ነገር አዘጋጅቼ
ታዲያ አሁን ምን ትፈልጋለች? ቢል አትልም? ታዲያ አንተ ቢ አትልም?
አልበላም አለችኝ።
ልክ ከነ ዶሮና ከነ እንትኑ ነው አለች።
ጆሮና አይኑን ካላመጣው አልበላም አለች።
በልበላም አለች።
አዎ
ማሻአላ። እሺ እሱን አሁንም ትፈልጋለች ሌላ ማለት ነው።
ገና አምስት ገና እሱ ላይ አምስት ገና ትፈልጋለች። ጆሮና እንትን ያለው አይን ያለው
በቃ ምንም ችግር የለም። እሱ ሌላ ጊዜ አምስት የዶሮ ጭንቅላት ማለት ይችላል። አንተን እንዳይጠይቅ እኔ አደርጋለሁ። ምንም ብድርም አትፈልግም። ዝም በል አንተ በቃ። እኔ እዛ ሄዳለሁ፣ እኔ አማክራለሁ። እኔ ያልኩት ነገር እሺ ብቻ በል። እሺ እሺ እኔ ያልኩት ነገር ሁሉ እሺ በል።
እሺ እሺ
እኔ አንተን ገላለሁ ስል እኔ አልፈልግም በል አንተ ብቻ እሺ አይዋ።
እሺ እሺ እላለሁ።
ለማንኛውም ስጋ የት አደረክ? እሺ የአምስት በግ ስጋ የት አደረክ?
ስጋማ
ምን ሆንክ? ንገራ እንዴ ንገር።
ስጋ እሷ አለችኝ ስጋ ባይኔ ማየት አልፈልግም ስላለችኝ ቆሻሻ ኪስ ውስጥ አድርጌ በቆሻሻ ውስጥ አልኩት እንዳለ።
ወይ ወይ በቆሻሻ ነው ጣልክ። አንተ የምትገርም ሰው ነው። በቃ ምንም ችግር የለም። በቃ እኔ አሁን ልብስ ቀይሬ አብረን እንሄዳለን። እሺ ልብስ ቀይሬ
ችግሯን ብቻ እስኪ ራሴን አጠፋለሁ ራሴን አጠፋለሁ ብለኛለች።
አንተ ምን ሆንሽ? ለምን ራስህን ታጠፋለሽ?
እኔ አማረኝ ብዬው የበግ ጭንቅላት አምስት የበግ ጭንቅላት ይዛልኝ አልኩት። ከዛ መጣ አመጣ፣ ግን ጆሮ አይኑ የለም።
ምንም ችግር የለም። ይሄንን ከጨረስሽ ምን ገዛለ? ጆሮ ያለ
እኔ አማረኝና
ራስሽን ለምን ታጠፋለህ ታዲያ?
ካለመጣስ በአምሮት ልሞት።
እሺ በቃ ምንም ችግር የለም። እዚህ ሀገር ህግ ምንድን ነው ታውቃለሽ?
እሺ
አንድ ሰው አምስት ጭንቅላት በግ ለማግዛት የአንድ ሰው ህይወት ያስፈልጋል። ምንም ችግር የለም። ልክ እንደዚህ ሀገር ደንቡ በቃ ባልሽን አንተን አርደ የአንተ ጭንቅላትን ቆርጬ ታዲያ እዚህ ሀገር
ማ እኔ መሞት አልፈልግም። ምን ሆነ ነው እንዴ? ያማል እንዴ?
በቃ አንቺን እናርዳለን።
መኖር ነው የምፈልገው።
እንዴ ኧረ እኔ እርጉዝ እኮ ነኝ። ደግሞ ከነ ልጄ መሞት አልፈልግም። እንዴ ምን በወጣኝ ይቀራል።
ራሴን ገላለሁ አላልሽም እንዴ?
ኧረ አልፈልግም፣ ይቅርብኝ፣ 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 አልፈልግም።
አንቺ ራስሽን ከምትገደል እኛ አንቺን ማገደል አይቻልም።
በጉ ይቅርብኝ። እኔ መሞት አልፈልግም ከነ ልጄ።
እቅርብሽ
አዎ።
እናመሰግናለን።
እንኳን ደስ አለ።
Ain't no love like a real love, but it goes so